ይዘው፣ ቆቧን አጥልቀው፣ ቀሚሷን ይዘው መቅደስ እየገቡ፣ በመሰዊያው ፊት እየቆሙ፣ እያቆረቡ፣ እየቆረቡ፣ እየሰበኩ፣ እየተሰበኩ፣ የበግ ለምድ ለብሰው የእኛ ናቸው የምንላቸው ሰዎች በሙሉ ክደውን አይተነዋል፣ አይተነዋል። እነሱ የሉም አንዳንዶቹ። ቤተ ክርስቲያን ግን አለች፣ ትቀጥላለች። በወቅቱ እነሱ በተነሱ ጊዜ የተነሳውን ማዕበል አይታችኋል። አንዳንዶቻችን ባይገባንም በረከት ቀምሰናል። የእነዚህ ሰዎች መነሳት ዋጋ ሰጥተውናል። ከበረከቱ እንድንሳተፍ አድርገውናል። ከአባቶቻችን አቅማችን ይሄ ለእናንተ ይገባል የተባልነውን ተቀብለናል። በወቅቱ ሰው ይሰማን ነበር፣ አይሰማንም ነበር። ሰው ያዳምጠን ነበር፣ አያዳምጠንም ነበር። ሰው ማዕበል ነው። አዎ፣ ልጓም ከሌለው በስተቀር ሰው አይሰማም። በኋላ ላይ ነው ዘመዴ ትክክል ነበረ፣ እከሌ ትክክል ነበረ የሚለው ሰው በኋላ ነው። በኋላ ላይ ነው ሰው መጥቶ እንደዚህ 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 የሚለው በኋላ ነው። Tap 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 አድርጉ፣ tap tap አድርጉ፣ tap tap። እናንተ ደግሞ ከስር copy link share አድርጉ። ይሄ ምንም አይጎዳም። አኬ ይስሙት፣ አቁሙ በላቸው፣ አቁሙ በላቸው። ማስቆም አይቻልም። አቁሙትና እንስማ። እኔም ላውራ፣ እናንተም አዳምጡ። የምናገረው ስህተት ከተገኘብኝ ቁረጡት፣ ቁረጡና እናንተ ደግሞ ፕሮግራም ስሩብኝ። አንድ ሰው ስለ እኔ ሲል እንዲከራከር አልፈልግም። አንድ ሰው ስለ እኔ ሲል እንዲሟገት አልፈልግም። ሀሳባችንን እንሽጥ። ገበያ ነው ይሄ። ገዢዎቹ ይኸው እናንተ ናችሁ። አዳምጡኝ፣ ልናገር። ስህተት ቢገኝብኝ የምትጠቀሙት እናንተ ናችሁ። ጠላት ነው የሚጠቀመው፣ እናንተ ናችሁ የምትጠቀሙት። የእኔ መሳሳት እናንተን ይጠቅማል። የእኔ ስህተት መሆን ለእናንተ ይጠቅማል። ይሄው ይሄ ወራዳ፣ ይሄ ሌባ፣ ይሄ ውሻ፣ ይሄ ቀናተኛ፣ ይሄ ምናምን፣ ይኸው እንደዚህ የሚለው ከዚህ የተነሳ ነው። ካላዳመጣችሁኝ እንዴት ታገኛላችሁ? አዳምጡኝ፣ ስሙኝ። ለምን ትደነግጣላችሁ? ለምን ትፈራላችሁ? በአንድ በእኔ የምትፈርሱ ከሆነ መጀመሪያስ መሰረት የላችሁም እኮ። በእኔ ምላስ የሚፈርስ ፓርቲ፣ በእኔ ምላስ የሚፈርስ ግለሰብ፣ በእኔ ምክንያት የሚፈርስ ማህበር ካለ መጀመሪያውኑ ያ ማህበር አልነበረም። እንዴት በሰው ምላስ ይፈርሳል? በአንድ ውሻ ደካማ ሰው እንዴት ይፈርሳል? ሀሳብ እንትን አትበሉ። ተንኮል ከሌለባችሁ በስተቀር፣ ችግር ከሌለባችሁ በስተቀር ልናገር። የእኔ መናገር ስህተት ካለው ያመጣል እንጂ እሱ ተናግሮ ሰውን ያሳድምብናል። ትክክል ነኛ። እንደዛ ከሆንኩና ካረኩ ትክክል ነኛ። ያንን ቃል ማጥፋት፣ ያንን ቃል እኔ ብቻ ልናገር ማለት ትክክል አይደለም። ይህ ሪፖርት አታድርጉ፣ አታድርጉ። Mission ያላችሁ ላስቆማችሁ አልችልም። ተልእኮ ያላችሁ ላስቆማችሁ አልችልም። በእንጀራችሁ ነው የምመጣው፣ በእቅዳችሁ ነው የምመጣው፣ በዓላማችሁ ነው የምመጣው። እናንተም ማስቆም አልችልም። እናንተም ብትሆኑ ግን እኔን ይዛችሁ ለመክሰስ፣ እኔን ይዛችሁ ለመሟገትና እነ አኬን ለማዳን፣ እነ አኬን ለማትረፍ እኔም ልቦትረፍ በቃ እኔም ልናገር። ሰው ከሰማኝ ለምን እንትን ትላላችሁ? ጥሩ አይደለም። ስለዚህ እንቀጥላለን። ቤተ ክርስቲያን በዚህ መስመር ነው ያለፈችው። ከውስጥ ያሉት ሰዎች እየመጡ ግን ቤተ ክርስቲያን ምንድን ናት? ስንዱ እመቤት ናት። ተሰርታ ያለቀች፣ ጥንቅቅ ተብላ ያለቀች ናት። አሁን በኢትዮጵያ ቤተ ክርስቲያን ውስጥ ይሄን ልጨምር ይሄን ልቀንስ ለማለት እንኳን አይመችም። የለም። ስለምንድን ነው የሚጨምረው? ስለምንድን ነው የሚቀነሰው? የለም፣ የለም። ዘመኑን ዋጅታ እስከ ክርስቶስ መምጫ ድረስ ሙሽራዋ ቤተ ክርስቲያን የሚጨመርባት የሚቀነስባት የለም። የሚመጣ ቴክኖሎጂ ካለ አስማምታ እንዲስማማት አድርጋ ትጠቀምበታለች። ማይክሮፎን መጣ፣ speaker መጣ። ስለዚህ ምንድን ነው አየችው፣ መረመረችው። ጥቅሙ ምንድን ነው? መቅደስ ውስጥ ውጭ ብቻ የሚያስቀድሰው ሰው የሚሰማውን ድምፅ የማይክራፎን መምጣት በግቢው ውስጥም በአጸዱ ከግቢው ውጭም በመንደሩ ያለው ሰው ይሰማዋል። ስለዚህ ድምፁን አጎላው እንጂ በቤተ ክርስቲያን ቀኖና ላይ፣ በቤተ ክርስቲያን ዶግማ ላይ የጨመረው የቀነሰው ነገር የለም። ማይክራፎንን ድምፅ ማጉያን ቤተ ክርስቲያኒቷ ቤተ መቅደስ ውስጥ አስገብታ ቦታ ሰጥታ፣ እንደውም አንዳንድ ቦታ ማይክራፎን ብቻ የሚከፍቱ የሚዘጉ ሰዎች ቀጥራ ለነዛ ሰዎች ደግሞ እንጀራ ይከፈላቸዋል፣ ደሞዝ ይከፈላቸዋል። ቤተሰባቸውን ልጆቻቸውን ያሳድጉበታል። ማይክራፎን ቤተ መቅደስ ውስጥ ገብቶ ማይክራፎን ብቻ የሚይዙ ዲያቆናት አሉ። አይታችሁ እንደሆነ ቤተክርስቲያን ስታስቀድሱ ማይክራፎኑን ይዘው ሊቀ ፓትርያርኩ ጋር ይሄዳሉ፣ ካህኑ ጋር ይሄዳሉ፣ ዲያቆኑ ጋር ይሄዳሉ፣ ይወጣሉ፣ ይወርዳሉ። ስራ ነው ይሄ። ቤተ መቅደስ ውስጥ ላሉ ሰዎች ማይክራፎን ቤተ መቅደስ ውስጥ ይገባል። ቴክኖሎጂ ሲመጣ በአሜሪካ ደግሞ ምንድን ነው ያየሁት? ቅዳሴውን ስታስቀድሱ ቅዳሴ ሲቀደስ ሰው እንዳይቸገር በግዕዝ አለ ከላይ ለሊቃውንቱ፣ በአማርኛ አለ ትርጉሙ ለእንደኔ አይነቱ፣ በእንግሊዝኛ ደግሞ አለ በሀገሩ ለተወለዱት። ስለዚህ ምኖች አሉ፣ ቴሌቪዥኖች፣ ትልልቅ screen ኦች አሉ። የት ውስጥ ነው ያሉት? ቤተ መቅደስ ውስጥ ነው ያሉት። ማን ተመድቦላቸዋል? ያንን ቴክኒኩን የሚሰሩ ሰዎች ተመድበዋል። ከዚያስ የሚያስቀድስ ሰው በሙሉ እንግዳ አይሆንም፣ ባዕድ አይሆንበትም። የዕለቱ ምስባክ እንኳን ይጻፋል። ሰው እንኳን ባይችል አንዴ ሰምቶ ሁለተኛ አብሮ እያለ ሶስተኛ አብሮ እያለ ይሄዳል። ይሄ ቴክኖሎጂውን ቤተ ክርስቲያኒቷ አስማምታ ተጠቀመችበት። እንግዳ የሆነ ለምሳሌ ሰው ተከትለው የሚመጡ አሉ፣ ሊያስቆርቡ የሚመጡ አሉ። እንደገና ደግሞ ሊያስጠምቁ የሚመጡ ሰዎች አሉ። ሰው ተከትለው የሚመጡ ነጮች አሉ፣ ፈረንጆች አሉ፣ ምኖች አሉ። ስለዚህ የሁላ ሕዝብ 3 ሰዓት ቆሞ ተሰጥኦ እየመለሰ ሲያስቀድስ ምን ሲል ያዩና ምን ይላሉ? ግራ ይገባቸዋል። ሌላ ጊዜ ቢሆን አሁንስ እዛ ላይ ያነባል። የራሱ ቋንቋ አለው። እንግሊዝኛ ከሆነ እንግሊዝኛ፣ ጀርመንኛ ከሆነ ጀርመንኛ፣ ስዊድንኛ ከሆነ ስዊድን፣ ፈረንሳይኛ ከሆነ ፈረንሳይኛ። በውጭ ያሉ አብያተ ክርስቲያናት ያንን አድርገዋል። ስለዚህ ያ የገባው ፈረንጅ እያሉ ያሉት ለካስ ይሄንን ነው ብሎ ተረድቶ ይሄዳል ማለት ነው። ቤተ ክርስቲያን ቴክኖሎጂን በአግባቡ ትጠቀምበታለች። ቤተ ክርስቲያን ያ ቴሌቪዥን እዛ ውስጥ ስላለ ፕሪሚየር ሊግ አታሳይበትም፣ አታሳይበትም። የአርሴናል እና ማንቸስተር ዛሬ ያላቸውና ምዕመናን አንድ ጊዜ በዚህ እንከታተል አትልም። የቴዲ አፍሮ ኮንሰርት አለ ተብሎ comment ኡ ይኑር። Comment ኡ ሲዘጋ ሌላ እንዳይመስላቸው comment ኡ ይኑር። ተዉት፣ comment ኡን ተዉት። የሚሳደብ ይሳደብ። አንደኛ ጥያቄ የሚያመጣውም ለምንድነው comment የሚሸፈነው የሚለው ስለሆነ ተዉት፣ comment ኡ ይኑር። ስለዚህ ቤተክርስቲያን ውስጥ ያለውን speaker የቴዲ አፍሮ ኮንሰርት አለ፣ የማይክል ጃክሰን አለ፣ የምንትስዬ አለ። አንድ ጊዜ ምዕመናን አንድ ጊዜ አይተን እንመለስ አይባልም፣ አይባልም። ቴክኖሎጂው አለ እዛ ውስጥ። ነገር ግን ያን ቴክኖሎጂ ቤተክርስቲያኒቷ የምትጠቀምበት ለምዕመናኑ፣ ለካህናቱ፣ ለሕዝቡ በሚጠቅም መልኩ ነው። በሚጠቅም መልኩ ትጠቀምበታለች። ለምሳሌ የዕለቱን መዝሙር ሲዘመር አስቀድሞ አሁን ያየሁት ሰንበት ተማሪዎቹ ሶስት መዝሙር የሚያቀርቡ ከሆነ ሶስቱም መዝሙሮች ይጻፋሉ እዛ ላይ። ዘማሪያኑ በቃላቸው ያውቃሉ። ህዝቡ ደግሞ ግጥም ሊጠፋው ይችላል። ቀን ሲሰራ የዋለ፣ ኡበር ሲሰራ የዋለ ያደረ፣ ሌሊት ሲሸከም ያደረ፣ ሲወጣ ሲወርድ ያደረ፣ መዝሙር የመስሚያ ጊዜ የሌለው ሰውዬ እዛ ሲዘመር ደግሞ ባዕድ እንዳይሆን የሚለው ነገር እንዳይገባው ዝማሬው እዛ ጋር አለለት። ሲዘምሩ ይገባዋል። ከዛ በኋላ ደግሞ ለመዘመር ስለሚመች አብሮ ይዘምራል ሰው። ቴክኖሎጂን እንደዚህ እንጠቀምበታለን። ስለዚህ ቤተ ክርስቲያን ቴክኖሎጂን የምትጠቀመው ለእርሷ በሚመች መልኩ የህዝብን አእምሮ፣ የህዝብን ስነ ልቦና፣ የህዝብን ማህበራዊ ህይወት፣ የህዝብን አጠቃላይ የእምነት አቋም በማይጻረር መልኩ ትጠቀምበታለች። በአንድ ካቴድራል ውስጥ ያለ ቴሌቪዥን እና እኔ ቤቴ ውስጥ ያለ ቴሌቪዥን አንድ አይደለም። እኔ እዚህ መጥቼ ኢቢኤስ የሚባል ከፍታለሁ፣ ኢቲቪ የሚባል ከፍታለሁ፣ ሲኤንኤን የሚባል፣ አልጀዚራ የሚባል ከፍታለሁ። ይህም ሙዚቃ አለ፣ ዘፈን አለ። ስፈልግ ዩቲዩብ ከፍትበታለሁ፣ ስፈልግ ዋይ ዋይ ልበታለሁ። ቤተ ክርስቲያን ውስጥ ያሉ የቴክኖሎጂ ውጤቶች ግን የሚጠቅሙትና የሚሰሩት የቤተ ክርስቲያንን ክብር ቀኖናዋን ምኗን በማያሻማ መልኩ ነው ማለት ነው። ልክ እንደዚሁ ነው። በቤተ ክርስቲያን ውስጥ እያንዳንዱ ስራ አለው። ደጁን የሚጠርጉ አሉ፣ በቤተልሔም የሚያገለግሉ አሉ። ለቤተልሔም አገልግሎት የሚመረጡ እማሆዮች አሉ አይደለ? አበምኔቶች አሉ አይደለ? ከሌ እንጥራቸው አይባልም። እትዬ ከሌ ዛሬ ይመቻቸው እንደ አይባልም። ለዛ የተሰራ ሕግ አለ። ለዛ የተሰራ ቀኖና አለ። ለዛ የተመረጠ ሰው አለ። ቤተ ክርስቲያኒቷ በምን ይሆናል፣ ምን አለበት፣ ችግር አለበት፣ ችግር የለበትም በሚል የምትመራ አይደለችም። ማን ነው የሚቀድሰው? አንድ ሰው ሲቀድስ፣ አንድ ሰው ለመቀደስ፣ መቅደስ ለመግባት፣ ካህን ለመሆን፣ ዲያቆን ለመሆን መስፈርቶች አሉት፣ ሂደቶች አሉት። ይህ ልጅ ስለሚያምር፣ የጋሽ ከሌ ልጅ ስለሆነ በቃ ዲያቆን ነው ከዛሬ ጀምሮ አይባልም፣ አይባልም። ዲያቆን ለመሆን ዲቁና ክህነቱን ለመቀበል መስፈርት አለ። ከፊደል ጀምሮ ከዚያ መልእክተ ብሎ ከዛ ወንጌል ማነው ዳዊት ደግሞ ከዛ ውዳሴ ማርያም ከዛ መልክአ ማርያም ከዛ ፈተናዎችን በሙሉ ካለፈ በኋላ አንድ ዲያቆን በቃ ሲባል፣ አዎ በቃ አሁን በቤተ መቅደስ ውስጥ ምስጢር ማየት ይችላል ሲባል በቃ ይመረቃል ማለት ነው። በቃ ለዛ ነገር ብቁ ነህ ተብሎ ይያዛል። ከዛ ደግሞ ያ ዲያቆን ክህነቱን የሚቀበልበት የራሱ ስርዓት አለው። አሁን ዛሬ በ90 ዓመታቸው ዲያቆን እከሌ እንደሚባሉት አይደለም። የዲያቆናት የጊዜ የእድሜ ገደብ ሁላ አላቸው። ዛሬ የምናያቸው በከዘራ እየሄዱ ዲያቆን እከሌ ነው የሚባሉት። ወይ አይመነኩሱ አባ ገሌ አንላቸው። ነገር ግን በ90ና በ70 ዓመታቸውም ዲያቆን እከሌ የሚባላል። እንደዚህ ብሎ ዲያቆን የለም። ደግሞ አግብቶም አራት አምስት ስድስት ወልዶም ደግሞ ዲያቆን እከሌ ይባላል። እንደዚህ ብሎ ነገር የለም። አንድ ሰው ዲያቆን ሆኖ ኖሮ ከዚያ በኋላ የድቁና ሕይወቱ ደረጃ አግኝቶ ክብር አግኝቶ ማዕረግ የሚያገኘው፣ የስራ እድገት የሚያገኘው፣ የክብር እድገት የሚያገኘው ካህን ሲሆን ነው። ዲያቆን አገልጋይ ነው፣ በቃ ተላላኪ ነው፣ በቃ ረዳት ነው። በቃ ረዳት ሆኖ ግን መኖር የለበትም። ሌሎች ዲያቆናት መጥተው እሱ እዛው ዲያቆን ነኝ እያለ በድዱ መሄድ የለበትም። ስለዚህ ምን ያደርጋል? ደረጃውን ከፍ ያደርጋል። ደረጃውን ከፍ ለማድረግስ ካህን መሆን አለ። የክህነት አገልግሎት የሚሰጠውን ትምህርት በሙሉ ወስዶ አስመስክሮ በድሮ ጊዜ ደብረ አባይ ቅዳሴውን ወይ ዜማውን፣ ዙራምባ ሄዶ ዝማሬ መዋሲቱን፣ ቤተልሔም ሄዶ ድጓውን፣ በቃ ወርዶ ወጥቶ ሄዶ አስመስክሮ ይችላል ይሄ ሰው እንኳን መቀደስ ማስተማር ይችላል የሚል ማዕረግ ወረቀት ሲሰጠው ይመጣል፣ ደረቱን ነፍቶ ማለት ነው። ከዚያስ ካህን የሚሆነው ምን ሲሆን ነው? ዲያቆኑ በአንዲት ሴት ይወሰናል። ድንግልናውን በምታስጠብቅለት ማለት ድንግል የሆነች። አሁን ይህን ሲባል ሌላ አይደለም። እሱ ንጽህናውን ጠብቆ ድንግል ይሆናል። እሷም ንጽህናዋን ጠብቃ ድንግል ትሆናለች።